እሁድን በኢቢኤስ ዝግጅታችን እንደቀጠለ ነው። አሁን ደግሞ አንድ እንግዳ ይኖራል። ራክ
አዎ፣ ከእንግዳችን ጋር ትንሽ እንቆያለን።
ትንሽ ቆይታ እናደርጋለን።
አዎ፣ በፊልም ስራ ውስጥ በተከታታይ የቴሌቪዥን ድራማም ደግሞ በትወና እናያታለን። በዝግጅትና በጽሁፍ ላይ ደግሞ ስሟ ተጽፎ እናያለን።
እርግጥ ነው።
ብዙ ሴቶች ስለሌሉ የሚከብድ አይመስለኝም ለመለየት። ቅዱሳን ታደሰ ትባላለች። ዛሬ እንግዳችን ናት። የእሁድን በኢቢኤስ እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንደው directing ኡ፣ ተዋናይ ነሽ፣ ትጽፊያለሽ፣ አይከብድም? እንደ የሶስት ሙያ በአንድ ላይ
አይከብድም።
እንዴት ትገልጫዋለሽ?
አሪፍ ነው፣ ደስ ይላል። ተያያዥነት ስላለው አንዳንድ የጽሁፍ ብቻ ወይ directing ብቻ step by step ነው የገባሁት ወደ እንትን ወደዚህ። መጀመሪያ ሰምና ወርቅን ስሰራ፣ የራሴን ፊልም ስሰራ ትወና ላይ ብቻ እሳተፋለሁ ብዬ ነበር ያሰብኩት። ጽሁፉን ጽፌ ትወና ላይ ማለት ነው። እና አጋጣሚ directing በምፈልገው ደረጃ ሰዎችን እየፈለግኩኝ ምናምን ነገር እንዴት መስራት እንደምፈልግ ለሰዎች እያስረዳው ስመጣ I can just do it የሚል ሀሳብ እንትን አለ እና ሰምና ወርቅን ሰራሁት። ሰምና ወርቅን ከሰራው በኋላ ሌሎች ኮርሶችን ወሰድኩኝ። ስለዚህ በሰምና ወርቅ directing እና writing ጀመርኩኝ። በሰምና ወርቅ ነው ሁሉንም የጀመርኩት። ለነገሩ
እንዴት ወደዚህ ሙያ ልትገቢ ቻልሽ?
የተመረቅኩት journalism and communication ነው።
እሺ።
የተማርኩት መቀሌ ዩኒቨርሲቲ በ journalism and communication ነው graduate ያደረኩት። ከዛ በኋላ ቀጥታ ጋዜጠኝነት ነበር የጀመርኩት። መስታወት የሚል ፕሮግራም የፓኖስ ኢትዮጵያ እዛ ነበር የጀመርኩት። ከዛ ወደ documentary directing ገባው። Documentary ስራዎች ከሚሰሩ ሰዎች ጋር አጋጣሚ ተገናኘውና ከነሱ ጋር documentary direct ማድረግ፣ የ documentary ስራዎችን narration ማዘጋጀት ምናምን ጀመርኩ። ያው በዛው ቀረው እንግዲህ።
ሰምና ወርቅ ትዝ ይለኛል። በጣም ፊልም በበዛበት ፉክክርም በነበረበት ጊዜ ፖስተሩ ራሱ አስታውሰዋለሁ። አራት ሰዎች አሉ፣ አንዱ አንቺ ነሽ፣ ጋሽ ፈቃዱ ትዝ ይለኛል። እንዴት ነበር ተቀባይነቱ? ምንስ ሀሳብ ነበር ይዞ የመጣው?
ሰምና ወርቅ በጣም ጥሩ ነበር። እንዳልሽው ብዙ ፊልሞች የሚወጡበት ሰዓት ነበር።
ጊዜ ነበር።
ግን እንዳሁን ደግሞ አይደለም። በዛ ሰዓት almost አንድ አመት ሲኒማዎች ውስጥ ቆይቷል። ሰምና ወርቅ ታይቷል። Of course ብዙ ያልታዩ ፊልሞች እየወረዱ እየታዩ ግን እየቀጠሉ ነበር የሚሄደው በዛ ሰዓት እና ወደ አንድ አመት አካባቢ ታይቷል በዛ ሰዓት። ሀሳቡ ምን ነበር? ሰምና ወርቅ ላይ ኢትዮጵያዊ touch እንዲኖረው ነበር የፈለግነው ሰምና ወርቅ ላይ። እና ልጅህን ለልጄ የሚለው concept በጣም ኋላ ቀር አስተሳሰብ አድርገን ነው ብዙዎቻችን የምናየው። ልጅህን ለልጄ የሚል ግን ኢትዮጵያዊ ሀሳብ ነበር ድሮም። እና ልጅህን ለልጄ ተብለው የተገናኙ ሁለት ወጣቶች ሀሳቡን በጣም ተቃውመውት አንፈልግም ተባብለው፣ እኔም አልፈልግም እሱም ከኔ ጋር ይሰራ የነበረው character ም ሁለቱም character ኦች አልተፈላለጉም። እና የነበራቸው አማራጭ ምንድን ነው? ለቤተሰቦቻቸው አንፈልግም ሲሉ ሁለቱም ቤተሰቦች እኔ ቃል አባይ መሆን አልፈልግም፣ እኔ ቃል ገብቻለሁ፣ እኔ ቃል ማፍረስ አልፈልግም ይላሉ። እና አንድ የእሱ እናት ትመክሯለች፣ እንግዳውስ አንተ እምቢ ማለት አትችልም፣ እሷ እምቢ ካላለች በስተቀር አንተ እምቢ ብለህ አታዋርደውም አባትህን ስትለው ሀሳብ ይመጣለታል። Okay ስለዚህ እሷን እምቢ ላስብል ብሎ በጣም ክፉ ሰው ይሆናል ለእሷ ማለት ነው። እሷም ይህንን ሀሳብ ይዛ መጥታ አባቷን ቃል አባይ ላለማስባል እሱ እምቢ እንዲል እንድታረግ መጥፎ ነገሮችን ታደርጋለች። እሱም ተመሳሳይ መጥፎ ነገሮችን ያደርጋል። ግን through this ነው የሚዋደዱት። በጣም መጥፎ ነገር ነው የሚደራረጉት። እሱ መጥፎ ባህሪውን እንዲያሳያት ነው የሚፈልገው። እሷም እንደሱ ነው እየሞከረች የነበረችው። ግን በመሀል ሁለቱ ወደ መዋደድ ይገባሉ ማለት ሰምና ወርቅ። ሰሙ የማይዋደዱ ይመስለናል፣ ወርቁ ግን
ይዋደዳል።
ይዋደዳሉ።
ከጊዜ በኋላ ይዋደዳሉ ነው።
ከዛ በኋላ ወደ ዳና መጣሽ።
አዎ።
ዳና ላይ ስትመጪ የተጀመረ ረጅም ጊዜ የሄደ በአዜብ ወርቁ ነበረች በጽሁፍ።
አዎ፣ አዎ፣
ከዛ በኋላ አንቺ ተቀበልሽ። ምን ነበር ቻሌንጁ? ከባድ ነገር የሚኖረው ይመስለኛል።
አዎ። ከአዜብ ወርቁ ቀጥሎ አየለ ነው የተቀበላት።
Okay፣ አየለ እሸቱ ነበር መሀል ላይ።
አየለ እሸቱ ነው ሲጽፍ የነበረው እና አየለ ከተቀበላት በኋላ እኔ ሶስተኛ ሰው ነኝ ለዳና።
የተቀበልሽ?
የተሰራ ነገር ውስጥ character ኦቹ build ተደርገዋል። Character ኦቹ በደንብ ራሳቸውን ያውቃሉ። Characterization ኣቸውን በደንብ ሰርተው የመጡ actor ኦች ናቸው። ስለዚህ ስትጽፊ ነፃነቱ ያንቺ አይሆንም።
አዎ
Character ኦቹ እነማን ናቸው የሚለውን ነገር ከማወቅሽ በፊት መጻፍ አትችይም ማለት ነው። ስለዚህ እንደ አዲስ ትተዋወቂያቸዋለሽ። ሰው መተዋወቅ እንደማለት ነው።
አዎ
የተጻፈ story ን መቀጠል፣ ያደገን ሰው ተዋውቀ ባህሪውን አውቀ ከዛ በኋላ እንግዲህ ቡና የሚወድ ከሆነ ጧት ጧት ቡና እንዲጠጣ የሰውየውን ባህሪ ወይ የልጅቷን ባህሪ ተከትለሽ ነው የምትገቢው።
አዎ
ስለዚህ መጀመሪያ የነበሩትን የዳና ጽሁፎች ማንበብ ነበረብኝ። Character ኦቹን ለማወቅ ድራማውን ድጋሚ ማየት ነበረብኝ። Of course አየው ነበር፣ ግን ድጋሚ ማየትም ነበረብኝ ምናምንና character ኦቹን ካወቅኳቸው በኋላ ነው ወደ መጽሐፍ የገባሁት።
ስለዚህ ትውውቁ ነበር ከባድ።
አዎ እንደዛ ነበረ። ግን ታሪኩ አጋጣሚ ደግሞ interesting ነበር። አራጣ ላይ ነበር issue እና አጋጣሚ በሌላ በ documentary ስለ አራጣ research ሰርተን ነበር ከሌሎች ሰዎች ጋር።
አዎ
ስለዚህ ያኛውን ስለ አራጣ የነበረኝ ግንዛቤ ጥሩ ስለነበር ስገባ የአራጣውን ሁኔታ በጣም ለማጦፍ ብዙም አልከበደኝም።
ከዛ በኋላ የጠፉ አንቺ ከተቀበልሽ ወይም በሂደትም ይሆናል መጀመሪያ ላይ ጉልህ ድርሻ የነበራቸው በኋላ የጠፉ ገጸ ባህሪያት ነበሩ። ማስወጣት እንግዲህ እንደ ደራሲ መግደልም ገጸ ባህሪውን መብት ይኖርሻል። ግን በቃ ይሄ ገጸ ባህሪ ድርሻውን ጨርሷል፣ በቃ ይውጣ የምትይበትና ያልሽውና የወጡ ያስወጣሻቸው አሉ ይመስለኛል።
እኔ አስቤበት ምናምን ሳይሆን seasonal ነው ዳና፣ seasonal መጀመሪያ ስለ ሰዎች ዝውውር ነበር ምናምን እና እዛ season ላይ አስፈላጊ የነበረ ሰው ይኖራል እዛ እንትኑ ላይ።
ቀዘቀዙ። አዎ
ከዛ አጋጣሚ by default ወደ አራጣው ይመጣሉ በሆነ አጋጣሚ ማለት ነው። ታሪካቸው እዛ ማለቅ ሲገባው ሾልኮ ወደዚህ ታሪክ የገቡ ሰዎችን መጀመሪያ አዎ እውነት ነው አስወግጅ። ምክንያቱም ከአራጣ ጋር እንትን የሚያደርጉ አራጣን ያላቸው አያሳድጉልኝም እዛው እያለ አሁን ነበር እንደዚህ።
ቀጥታ ግንኙነት ወይ የላቸውም ወይ ታሪኩን አያሳድጉልሽም።
ለምሳሌ የነ ተስፉ ቤተሰብ አንዱ ነው።
አዎ ዋናው እሱ ነው።
አንቺም እንዲህ እንዲህ አዙረሽ መጠየቅ የፈለግሽው እሱ ነው። እሱ ቤተሰብ ውስጥ ተስፉ ከጋዜጠኛዋ
ህሊና።
ከህሊና ጋር relationship ነበራቸው። እናቱ ታመው ነበር የሚለውን story ይዘን መጣን እና እናትየው dialysis ያደረጉ ነበር። Dialysis ኣቸውን አቆሙ ተባለ። እኔ አልነበርኩም story ላይ of course። ስለዚህ መልእክታችን አንድ መልእክት ስናስተላልፍ ትክክለኛ መልእክት መተላለፍ አለበት። አንድ ሰው dialysis ከጀመረ ማቆም የለበትም።
የለበትም።
ይሄ ሳይንሱ ነው።
አዎ
የዘውዱ እናት ግን dialysis ኡን ጀምረው አቆሙት አለን story ው ላይ። ካቆሙት በኋላ ግን ኖሩ ሴትዮዋ። ስለዚህ መጀመሪያ ስራዬ የዘውዱ እናት በሳይንሱ መሞት ነበረባቸው። ሃይማኖታዊ ነገሮችን እዚህ ጋ ማለት በሌላ በሌላ ነገሮችን ድራማው ላይ የታየ ነገር የለም በምን እንደቆዩ ሴትዮዋ ግን አቁም ያለው ብለው ብሩን ይሰበስቡትና ግን አይሞትም።
አዎ
ሌሎች ሰዎች የሚያዩ ሰዎች dialysis ጀምረው ብር ሊያጥራቸው የሚችል ሰዎች already በዚህ አጋጣሚ በኩላሊት በሽታ እንትን ያሉ ሰዎች ምን ያህል ስቃይ ውስጥ እንደሚኖሩ ብዙ ሰው ያውቃል።
ያው
ብሩን ከየትም አምጥተው ምንም ያላቸውን ነገር ሸጠው ነው እንግዲህ dialysis የሚያደርጉት። እኚህ ሴትዮ እኛ character ውስጥ የነበሩት ሴትዮ ግን ብራቸውን ማስቀመጥ ጀመሩ። Still ግን ደህና ናቸው። እነዛን የምናስተላልፈው መልእክት ደግሞ በዛ ልክ dialysis ቸግሯችሁ ከምታደርጉ አስቀምጣችሁም ይኸው እየኖሩ ነው አይነት መልእክት ሊያስተላልፍ ይችላል የሚል ሀሳብ ስለነበረኝ አዎ የመጀመሪያ ስራዬ የተስፉን እናት መግደል ነበር።
ስለዚህ ገደልሻቸው።
ከባድ ስራ ነበር የመጀመሪያው ስራ።
ይሄ በጣም ከባድ ነው።
አይ አስፈላጊ ሲሆን character ኦች እንደ አስፈላጊነቱ መውጣትም መግባትም አለባቸው።
አዎ እንደ ታሪኩ። አዎ
አንዳንድ ጊዜ ትልቅ role ነበረው እንዴት ወጣ ይባላል።
አዎ
In real life ትልቅ role የነበራቸው ሰዎች ይሞታሉ እውነተኛው ዓለም ውስጥ። ስለዚህ ድራማው ላይ ትልቅ እንትን የነበረ of course ሰውየው ግዙፍ እያለ መግደሉ ልክ አይሆንም ወይም ማውጣቱ ከ story ው፣ ግን የሰውየውን ሚና
እያቀዘቀዙ ወረድ።
እያቀዘቀዙ መጥቶ በ step ሰዎቹ እንዲወጡ ይደረጋል። ግን deliberately ይሄ ሰዎች መውጣት አለባቸው ተብሎ ሳይሆን story ውን support የማያደርጉ ሰዎች እንዲወጡ ይደረጋል።
አዎ ትክክል። አዎ
አሁን ወደ አራጣ ስንመጣ አቶ ማረጉ ሞቷል። የአራጣው ምክንያቱም ወደዚህ ስንመጣ ወደ drug issue ነው የገባ ነው።
የሚገባው አዎ
ስለዚህ ወደ አደንዛዥ እጽ ሱስ ስንገባ የአቶ ማዕረጉ አስፈላጊነቱ ወደዚህ መምጣታቸው እንትና የሆነው የታሰሩት ታስረው የሞቱት ሞተው እዛ አጽድተን እንመጣለን ወደዚህ።
አዎ አዎ፣ አሳማኝ አካሄድ እንዳለ ለማሳየት ያህል ነው።
በጣም ወደፊት ከዚህ ጋር በተያያዘ ነገር ነው ምን ለመስራት ታስቢያለሽ? ምንድን ነው እቅድሽ?
አሁን አዲስ ፕሮጀክት እየጀመርኩኝ ነው። የፊልም ልሰራ ነው። ትልቅ ፕሮጀክት ነው። ከሌላ ሀገር የሚመጡ ፕሮዲሰሮች ናቸው produce የሚያደርጉት story ውን። ጥሩ ኢትዮጵያዊ ታሪክ ያለው story ነው እና እሱን እየሰራን ነው። እንግዲህ ከእግዚአብሔር ጋር ጥሩ እንትን ይሆናል።
እንደውም በቅርብ ጊዜ እንጠብቅ።
አዎ፣ pre-production ገና ነው፣ ግን just process ኡ ወደዛ ነው።
አዎ።
አሁን busy የሚያደርገኝ ለቀጣይ እሱ ነው።
እንደው ከባዱ part ምንድን ነው ያለሽ?
ከጽሁፍና ከ directing?
አዎ።
Directing ይከብዳል ብዬ አስባለሁ።
ይከብዳል።
አሁን ጽሁፍ ቀላል ነው ሳይሆን ጽሁፍ ብቻህን የምትወስነው ነገር ነው።
ብቻ ነው የምትወስነው።
ጽሁፍ አዎ ብቻዬን የምወስነው ነገር ነው። ስጽፍ እኔ ስጽፍ ከማንም ጋር discuss አላረግም። እጽፋለሁ። ቅድም እንዳልነው okay ያስፈልጋል
አዎ፣ አሳማኝ በሆነ ምክንያት አዎ አዎ
ያስፈልጋል አያስፈልግም ብለሽ ብቻሽን ነው discuss የምታደርጊው። ማለት የሚያሳምንሽ አንቺን ነው። የአንቺ ሀሳብ ራስሽን ማሳመን አለበት ነው ስትጽፊ። ማንም ሰው እንትን አይልሽም፣ involve አያደርግም በአንቺ ሀሳብና አስተሳሰብ ላይ። ጽሁፉ ለዛ ቀላል ይሆናል፣ በጣም ነፃነት ስላለው ለመጻፍ። ወደ directing ስንመጣ ግን የሰዎችን ፍላጎት የማሟላት ስሜትም እኔ የፈለግኩት ስራ እነሱ ከፈለጉት ሀሳብ ጋር ተጣምሮ ነው አንድ የሚሆነው። ስለዚህ የብቻዬ ውሳኔ አይደለም፣ የብዙ ሰዎች የክሩም፣ የአክተሮችም፣ የእኔም፣ የጽሁፉም የሁሉም ውጤት ስለሆነ directing ላይ ትንሽ ከበድ ይላል directing ከጽሁፍ ይልቅ።
ከጽሁፉ አሁን ዳና የአደንዛዥ እጾች ዝውውር ላይ እየሰራ ነው። እዛ ላይ ስትገቡ እንግዲህ ከተማ ውስጥ ያለውን እውነታ ወይም ደግሞ የተደበቀም ሊሆን ይችላል ለማጥናት ሞክራችኋል እና እንዴት አገኛችሁት?
አዎ፣ በጣም አስደንጋጭ፣ በጣም አስደንጋጭ፣ በጣም ማለት የሚመስለኝ እኔ ይመስለኝ የነበረው
አስደንጋጭ።
አዎ
personally drug ሩቅ ይመስለኝ ነበር። አደንዛዥ እጾች ሩቅ ማለት ለማግኘት ፈልገው በጣም የተደበቁ ቦታዎች ምናምን ይመስሉኝ ነበር፣ ግን አይደለም። የትኛውም የአዲስ አበባ ቦታ ላይ ሆነን ከ10 እስከ 30 ደቂቃ ባለው ጊዜ ውስጥ drug የሚሸጡ ሰዎች ቦታ ያለንበት ደርሰው ሊሰጡን ይችላሉ። ኮካይንንም ሄሮይንንም ማለት ነው። የትኛውም አሁን እንደ ይሄ ኮካይን አዲስ ነው፣ ውድ ነው፣ የለም ምናምን
አዎ
አዎ
ምናምን እንላለን አይደል? አለ። ግን ልዩነቱ ምንድን ነው? ሁለት አይነት ነው አሁን ያለው። እኛ አሁን ዳና ላይ ራሱ እንትን ለማለት ሁለት ጽንፍ ነው drug ኡ የአደንዛዥ እጽ ሁለት ሁለት እንትን ያለው። አንዱ እኛ ሀገርም ያለው ጋንጃ የሚባለው simply የሚገኘው ከ10 ብር ጀምሮ ያለ ቅጠል ነው።
አዎ
አዎ።
እሱን አብዛኞቹ ተማሪዎች ይጠቀማሉ። የዩኒቨርሲቲ ተማሪዎች በተለይ ከ high school ጀምሮ የሚመስለን ከዩኒቨርሲቲ ጀምሮ ነው ሱስ ይጀምራል ብለን የምናስበው።
እሺ።
በእኛ ጥናት መሰረት ግን ከስድስተኛ ክፍል ይጀምራል።
አስደንጋጭ፣
ስድስተኛ ክፍል በጣም ትንሽ ነው እንግዲህ፣ በጣም ትንሽ እድሜ ነው።
በጣም ህፃን ልጅ። አዎ አዎ
ከስድስተኛ ክፍል ነው ከዛ ነው የሚጀምረው።
ከዛ ነው እድሜ ጀምረው
መሰራት ካለበት ስለ አደንዛዥ እጽ መጥፎነት መሰራት ያለበት የሚመስለን ዩኒቨርሲቲ ነው። ዩኒቨርሲቲ ግን already ሱሱን ለምደውት አድገውበት ጎልብተው ነው የሚገቡት።
እዛ የደረሱት።
አዎ፣ ስለዚህ እነሱን ማስተካከል አይቻልም።
አዎ።
ዩኒቨርሲቲዎች ላይ target ኣችን ዩኒቨርሲቲ መሆን የለበትም እነሱን ለማስተካከል ከታች ነው ያለው።
ከታች ያለው ነው የለበትም።
ሁለተኛው እንግዲህ ዳና ላይ አንስተነዋል። ብር ያላቸውን orient ያደረገ ትኩረቱ ብር ያላቸው ሰዎች ጋር ብቻ የሆነ የ drug አይነት ነው። ውድ ቢሆንም ኮኬን የሚባለው ማለት ነው።
አዎ
እና ውድ ቢሆንም ሰዎች afford አድርገው የሚገዙት ሰዎች ነው የሚፈለጉት። ለምሳሌ የባለ ሀብት ልጆች፣ የባለስልጣን ልጆች፣ income ያላቸው ሰዎች፣ cover ማድረግ የሚችሉ ሰዎችን deliberately ታስቦበት በጥናት በአጋጣሚ አይደለም የሚመስለን።
አዎ
ትምህርት ቤት ልጃችን ስለሄደ ትምህርት ቤት ልጆች ሄደው የሚጀምሩበት አጋጣሚ ብቻ አይደለም ያለው፣ በአጋጣሚ አይደለም።
በጣም ከባድ ነው።
በደንብ ታስቦበት መጀመሪያ በነፃ ተሰጥቷቸው በነፃ ለ3 ወር አካባቢ፣ ለ3 ወር ለ4 ወር አካባቢ በነፃ እንዲለማመዱት ከተደረገ በኋላ ከዛ ነው በብር ራሱ አይጀምሩም።
እንዲለማመዱት።
በነገሮች ላይ ለተማሪዎች መጀመሪያ በነፃ
በምንድን
ነፃ።
ይሰጧቸው፣
አዎ
ካለማመዷቸው በኋላ
ካለማመዷቸው በኋላ ወርቅ፣ ሞባይል፣ ልብስ፣ ውድ ጌጣጌጦች መቀበል ይጀምራሉ። ምክንያቱም easily ልጆቹ ሊያገኙት የሚችሉት ነገር እሱን ነው።
ነገሮች
ብር አምጣ ማለት ስለማይችሉ ወደ መጨረሻው እየሄዱ በጣም ሲያስፈልጋቸው ግን ወደ ብር ይገባል ማለት ነው።
አዎ አዎ አዎ
ስለዚህ ልጆች የዛን ሰዓት ብር ለማምጣት ወደ የማይፈልጉት አቅጣጫ ይሄዳል።
እንደው በጾታ ስናየው በወንድ ላይ ነው ብዙ ጊዜ ይሄ ነገር ወይስ በሴቶች ላይ ነው?
አይደለም በወንድ፣ እኛ መጀመሪያ ያሰብነው በወንዶች ላይ ብቻ መስሎን ነበር። መጀመሪያ በወንዶች ላይ ይበዛል ብለን ነበር፣ ግን አይደለም፣
ይበዛል ተብሎ የታሰበው በወንድ ላይ ነበር፣ ግን አይደለም።
ወንድ ላይ ነበር፣ አይደለም። ምክንያቱም እኛ ባየነው መንገድ መጀመሪያ አካባቢ ወንዶች ይበዛሉ ብለን ነበር።
አዎ
Official ግምታችን እንደዛ ነበረ።
ግምት። አዎ
ግን ምን ሆነ፣ ሴቶቹን ይፈልጓቸዋል። Drug እንትንም አብዛኞቹ ከሌላ ሀገር የመጡ ሰዎች ናቸው። ማለት
እዚህ ስራ ውስጥ ያሉት።
ድራማው ላይ DDD group ነው የሚባሉት፣ diaspora drug dealers።
አዎ አዎ
ከዛ አሁንም ደግሞ D ጨምረንበታል፣ deported diaspora drug dealers ብለን ማለት ነው።
Deport የተደረጉ ከዚህ
Because ትንሽ ዲያስፖራዎቹ ማለት በሰላም የምንገባ ሰዎች ያለን አይነት ስሜት እንዳይኖር deported diaspora drug dealers ብለን ነው እንትን ያልነው።
አዎ
Because majority ቁጥሩ ከሌላ ሀገር የመጡ ሰዎች ስለሆኑ ማለት ነው።
አዎ
ወደ ሴቶቹ እንትን ስልሽ ግን ሴቶቹን ይፈልጓቸዋል። አሻሻጭ ሴቶች ናቸው።
በመሀል እንዲያሻሽጡ። እሺ፣
እንዲያሻሽጡ በጣም ከሚፈለገው ማሟያ ነጥብ አንዱ ወጣት እንዲሆኑና ቆንጆ እንዲሆኑ ማድረግ ነው ሴቶቹ። So እነዚህ ሴቶች drug ኡን ለባለ ሀብቶች እንዲያከፋፍሉ ስለሚፈለግ መጀመሪያው እነሱ addicted እንዲሆኑ ይደረጋል። ከዛ ነው እንግዲህ እንዲያከፋፍሉ የሚደረገው።
አዎ
በጣም የሚያሳዝነው ነገር ግን እንደዛም ሆኖ ሸጠው through time በጣም ወደ drug ኡ እነሱም እየገቡ ስለሚሄዱ ክፍያቸው drug ይሆናል ማለት ነው።
አዎ እዛው ነው የሚዞረው።
ብር እየቀረ ይሄዳል። ብር ሳይሆን በሰሩት ቁጥር ለሱሳቸው ማስታገሻ የሚሆን እንትን ከምንገምተው ቁጥር በላይ ከ14 ዓመት ጀምሮ እንግዲህ አድነው እንትን ያደርጋል። አጋጣሚ አይደለም።
አዎ የታቀደ።
ወላጆችም በዚህ አጋጣሚ ወላጆች እንትን እየተመለከቱ ከሆነ
አዎ እንደሚሆን እናምናለን። አዎ
የልጆች የባህሪ ለውጥ አሁን እኛ research ኣችን ላይ ያየነው ነገር የባህሪ ለውጥ አለ። በቃ
ምን አይነት ነው እንደው ጎልቶ የሚታይ የባህሪ ለውጥ?
ብቸኛ መሆን አሁን እነሱም የስነ ልቦና አማካሪዎችንም ጠይቀን እኛ እንደተገነዘብነው በጣም ወደ ብቸኛ መሆን ይፈልጋሉ፣ ዝምተኛ ይሆናሉ፣
ከህብረተሰብ ይገለላሉ፣
ይገለላሉ። አሁን room ኣቸውን ለብቻ የማድረግ፣ ሰዎችን ማግኘት ያለመፈለግ ምናምን እንደዚህ አይነት ነገሮች ከነበረው ባህሪያቸው
አዎ
ወጣ ይላል፣
ወጣ ይላሉ። ይሄ easily ጋንጃ ምናምን የሚጠቀሙ ሰዎች over የመመገብ ባህሪ ይኖራቸዋል።
አዎ
ይበላሉ።
የመራብ ሰው ቶሎ ቶሎ የመብላት እንትን ይኖራቸዋል፣ ብዙ የመብላት እንትን ይኖራቸዋል አሉ። ያኛውን ይሄ ውድ ያልኳችሁን የሚጠቀሙ ሰዎች ግን ምግብ አይመገቡም። የምግብ ፍላጎታቸው በጣም ይቀንሳል፣ ይሞታል።
ይሞታል።
ስለዚህ ልጆች በዚህም more ባለሙያም ሊገልጸው ይችላል።
አዎ ልክ ነው።
ግን ሰማው እኛ እስከ እንትን እስካልንበት ድረስ more አስደንጋጭ፣ አሳዛኝ።
የተገኘው ነገር ይሄ ነው። አዎ ደስ ብሎናል እዚህ ስለመጣሽ ጥሩ ጥሩ ነገሮችም አይተናል።
Thank you።
በቅርቡ ደግሞ አዲስ ነገር እየሰማን ነው ከሰሞኑን።
ሰምተን
ከ drug ወደ አዲስ ነገር።
አይ ወደ ሆነ ነገር እየተዘጋጀች ነው እሷ።
አይደለም ሌላ
ስራና ለጋብቻ ዝግጅት ላይ እንደሆንሽ ሰምተናል።
አዎ።
ወይ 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 እኛም
Oh my God. Oh my God.
ሰላም።
Oh my God. Oh my God. Oh my God. Oh my God.
ሙሽራ የኛ ሙሽራ የኛ ሙሽራ የኛ ሙሽራ የኛ ሙሽራ እጹብ ድንቅ ስራ የኛ ሙሽራ የኛ ሙሽራ እጹብ ድንቅ ስራ የኛ ሙሽራ የኛ ሙሽራ የኛ ሙሽራ የኛ እጹብ ድንቅ ስራ።
የዳና ተከታታይ የቴሌቪዥን ድራማ ደራሲ፣ ዳይሬክተር፣ ተዋናይት ቅዱሳን ታደሰ እንግዲህ ከባለቤቷ ወይም ባለቤቷ ከሚሆነው በቅርቡ ልትሞሸር ነው። እንግዲህ ሁሉ ሰው እዚህ የመጣው እሷን ድንገት እሷ ላይ ለመፍጠር ነውና surprise ኡ ተሳክቷል።
በጣም ተሳክቷል።
አሪፍ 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 surprise ነበር።
ኃይለማርያም ገብሩ ይባላል ባለቤቷ። እንግዲህ እንኳን ደስ አላችሁ ነው የምንለው።
Thank you.
የሙያ አጋሮችሽ ደግሞ የሚሉሽ ነገር አላቸው ይመስለኛል።
ያው እንግዲህ ቅዱሳን እንኳን ደስ አለሽ፣ እግዚአብሔር እንኳን ለዚህ አበቃሽ። እንግዲህ ሁላችንም በተለይ በቴሌቪዥን የሚታይ ሰው ለሁሉም ሰው እንደ ቤተሰብ ነው የሚቆጠረውና ዛሬ ያው ሁሉም የሚመለከትሽ ቤተሰብ ሁሉ እንደ ዳረሽ በማሰብ ነው ተሰብስበን የመጣ ነው። እኛም ቤተሰብ ስለሆንን እንደሱ ከሆነ ደግሞ ይሄ ሁሉ ቤተሰብ የበለጠ ደስ የሚለው አንድ ተግባር የማይረሳ ነገር ብናደርግ ነው ብለን ተመካክረን ሁላችንም የዳና ቤተሰቦች የተወሰነች ገንዘብ አዋተን በአንቺ ሰርግ ስም ጥቁር አንበሳ ሆስፒታል ሄደን የታመሙ ሰዎችን ለመጎብኘት አስበናል። ይሄ እንግዲህ ለቤተሰቦችሽ፣ ለልጆችሽ ወደፊት ለምትመሰርችው ነገር ጥሩ ማስታወሻ ይሆንልሻል። በአንቺ ሰበብ ደግሞ በየቤታቸው የሚመለከቱ ሰዎች የሚቸገሩ ሰዎችን፣ የሚታመሙ ሰዎችን እንዲጎበኙ የሚያደርግ ነው ብለን ስላሰብን እቺን ስጦታ አምጥተናል። እንግዲህ ይሄንን ጥቁር አንበሳ ሆስፒታል ላሉት በተለይ ከክፍለ ሀገር መጥተው ማደሪያ የሌላቸው፣ ምግብ መመገብ የማይችሉ፣ በዚህ ምክንያት ከፍተኛ ጉዳት የሚደርስባቸው ሰዎች እንዳሉ ሰምተናል። ለነሱ ቢውል ደስ ይለናል፣ ግን የአንቺ ምርጫ ነው። ዞሮ ዞሮ ይሄንን እንግዲህ አንጋፋችን ጌትነት እንየው እንዲሰጥልን ነው ያሰብነው። ጌትሽ
Thank you, thank you ጌቲ።
ለዚህ አይነት እንግዲህ በጎ ነገር ስታዊ ደግሞ ቤት ቤት ስታይ ቤትሽ ላይ ማስታወስ ያስፈልግ ግድ ነው ብለናል፣ ግዴታ ነው። ስለዚህ ይህን ደግሞ የበለጠ በቁስ እንዲያስታውስሽ ሁል ጊዜ ቤትሽ እንዲሆን እችን ነገር አዘጋጅተናል። ሌላው አንጋፋ ኪያ ነው። አዎ ይከፈት ይከፈት
ይከፈት ፈተው
ይገለጥ ይገለጥ።
ይገለጥ።
ዓለምሽ ዛሬ ነው ዛሬ
Wow.
ዓለም ዛሬ ነው ዛሬ ዓለምሽ ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ።
Wow. Wow. Thank you በጣም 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 ነው የሚያምረው።
በጣም ያምራል አይደል?
በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። Of course ደንግጫለሁ። እስካሁን እጄ እየተንቀጠቀጠ ነው፣ ግን በጣም አመሰግናለሁ። በተለይ ደግሞ ለጥቁር አንበሳ ሆስፒታል የታሰበው ነገር በጣም በጣም ትልቅ ነገር ነው። በጣም አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
እኔ እንግዲህ ሁሉም ነገር ተብሏል። ረዳት ፕሮፌሰር ነብዩ ባዬ ተናግሮታል። መልካም ስም ከመልካም ሽቶ ይበልጣልና ከኛ ጋር አብረን በሰራንባቸው ጊዜያት ከዳና cast ጋር ወይም ከዳና crew ጋር በአጠቃላይ ተግባብተሽ፣ ተስማምተሽ፣ ስቀሽ፣ ተጫውተሽ፣ ፍቅር ሆነሽ ስለቆየሽ ነው ይህንን ትዝታ ልንፈጥርብሽ፣ ይህንን surprise ልንፈጥርብሽ ዛሬ የተገናኘ ነው። ከብዙ ሰዎች ጋር ሰርተናል። አንዳቸውም ጋር ያልተገኘንበት ጊዜ አለ። የልቤ የምንልሽ ሰው ስለሆንሽ፣ የልባችን ሰው ስለሆንሽ ዛሬ አንቺ ጋር ተገናኝተናል።
ይህን መልካምነትሽና ዛሬ እንድንሰባሰብ ያደረገን መልካምነትሽ፣ ቅዱሳንነትሽ ወደፊትም በትዳሩ ዓለም በስራውም ዓለም እንዲቀጥል፣ ኃይለማርያምን አገባሁ ብለሽ ደግሞ ከአርቱ እንዳትለይብን አደራ ማለት ነው። በዚህ አጋጣሚ ኃይለማርያምም አይ ካሁን በኋላ የልጆች እናት ነሽ አርፈሽ ቁጭ በይ የሚል ወደኋላ ወደ አባቶቻችን ዘመን እንዳትመልስብን አደራ ማለት ነው የምንፈልገው።
ይላል ብለሽ ታስቢያለሽ?
በኪነ ጥበቡ አንተንም ልጆችንም ለማስደሰት እንድትበቃ እግዚአብሔር የአብርሃምና የሳራ ጋብቻ ያድርገው። ወልዳችሁ ከብዳችሁ ለሀገርና ለወገን የሚጠቅሙ የሚረቡ ልጆችን ውለዱልን።
አሜን።
እድሜና ጤና ይስጣችሁ።
አሜን አሜን።
ተብለዋል። በ East Africa Film Production እንዲሁም በሁሉም የዳና ቤተሰብ እዚህም ባልተገኙት ስም መልካም ጋብቻ ለማለት ነው የመጣ ነው። እንኳን ደስ አለሽ። በጣም እንወድሻለን። ከዚህ በኋላም በርተሽ የነበረሽን ፍቅርና ባህሪ ከኛ ጋር ሁሌም እንድትቀጥይ፣ ሁሌም ጥሩ ስራዎች እንድትሰሪ እንመኛለን። እናመሰግናለን።
የግድ በዳና ብቻ ላይሆን ይችላል እኮ በሌላም።
አዎ
እውነት ነው።
እንግዲህ አንቺስ ምን የምትይው ነገር አለ እንደው ለሙያ አጋሮችሽ?
በጣም በጣም ደስ ብሎኛል። በጣም አመሰግናለሁ። ሁሉም እዚህ የተገኙትን በጣም የማከብራቸው፣ የምወዳቸው፣ ከእነሱ ጋር በመስራቴ በጣም ደስ የምሰኙባቸው አርቲስቶች እና production crew፣ East Africa Film Production ሁሉንም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ከዚህ በኋላ ተያይዘን ደግሞ ወደ ጥቁር አንበሳ ከኛ ጋር ሂዳ ጥቁር አንበሳም እንዳለ እዛ ያሉ ህሙማንን ጎብኝተን ከዛ ደግሞ ፕሮፌሰር እንዳለው እዛ ላሉት ደግሞ አብረን ብንሰጥ በጣም ደስተኞች መሆንና ይህን ፕሮግራም እንደያዝ ነው ለመንገር ነው። ይህንን
በጣም ቆንጆ ነው።
ጥሩ ሀሳብ ነው።
አዎ በጣም የተቀደሰ ሀሳብ ነው የተነሳው። የማይረሳ የሰርግ ስጦታ ከዚህ በላይ ምንም ሊሆን አይችልም።
ስጦታ ነው። በጣም ትልቅ ስጦታ።
አዎ በጣም እኛም ጥሩ ጊዜ ነበረን። እናንተም እንግዲህ በሙያ ውስጥ ያሉ ሰዎች እንደዚህ መልካም ሰው ሲሰራ ካለፈ ጊዜው ከሄደ በኋላ ሳይሆን በየቦታው ላይ አለ አይደል በወቅቱ አሁን እሷ ውስጥ የተፈጠረውን ስሜት መገመት እችላለሁ እኔና በጣም ጥሩ ነገር ነው ያደረጋችሁት። እንደተሰባሰባችሁ አይለያችሁ። በሌሎች ስራዎችም ደጋግማችሁ ተገኙልን ሁላችሁን
ያላገባችሁ ካላችሁ surprise እናደርጋችኋለን።
አለ።
በዚህ አጋጣሚ
እንግዲህ እኛ ዝግጅታችንን እሁድን በኢቢኤስም እንዲሁ በዝግጅታችን ስም መልካም ጋብቻ እንመኝልሻለን። ዝግጅቱን ወደ ሌላ እናሻግራለን። ተመልካቾቻችን ወደ ሌላ ፕሮግራማችን እንግዲህ ይጠብቁን እንላለን። እኛ እንዳገባባችን ድምጽ የታል ሴቶች ሞቅ አድርገን
የት የቅድሙ አሸኟትም ወይ ሄዶ አይደለም አሸኟትም ወይ ሄዶ አይደለም።
ዓለምሽ ዛሬ ነው ዛሬ